ወንጌል ላይ በሰንበትም በአንድ ምኩራብ ያስተምር ነበረ። እነሆ ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አትችልም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት፣ ኢየሱስም ባያት ጊዜ አንቺ ሴት ከድካምሽ ተፈተሻል አላት። ደገመና ቁጥር 13 እጁንም ጫነባት፣ ያን ጊዜም ቀጥ አለች ይላል። አጠገብ ያለው ሰው ነገርህ ዛሬ ማለዳ ይቆማል በሉት። እሺ እንደገና ላንብበው ይህን ቃል። በሰንበትም በምኩራብ ያስተምር ነበረ። እነሆ 18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎብጣ ነበረች፣ ቀና ቀጥ ብላም ልትቆም ከቶ አትችልም ነበር። ኢየሱስም ባያት ጊዜ ጠራና አንቺ ሴት ከድካምሽ ተፈተሻል። እስቲ እባክህ አጠገባችሁ ያለው ሰው ከድካም ተፈተሃል በሉ። ድገሙልኝ። እጁንም ጫነባት፣ ያን ጊዜም ቀጥ አለች ይላል። እግዚአብሔርንም አመሰገነች። እኔ ዛሬ ብዙ ሰዎች እዚህ ቤት ውስጥ እግዚአብሔርን የሚያመሰግኑ ሰዎች ይታዩኛል። እስኪ እኔ አንዱ ነኝ የሚል ጮኸ አሜን ይበል። አንዱ ነኝ የሚል ጮኸ አሜን ይበል። ጌታ ኢየሱስ ክርስቶስ በዕለተ ሰንበት በምኩራባቸው ገብቶ ያስተምር ነበር እና እያስተማረ እያለ ለ18 ዓመት ሙሉ ጎብጣ የነበረች ሴት ድንገት ጉባኤውን አቋርጣ ስትገባ አያት። እንዲህ ብሎ ጠራት። አንቺ ሴት አለ፣ የማን ዘር ነሽ? መምህሮ የአብርሃም ዘር ነሽ፣ የአብርሃም ዘር ነኝ አለችው። ኢየሱስም መለሰና የአብርሃም ዘር ከሆንሽ ደግሞ የኔም ዘር እኮ ከአብርሃም ዘር ውስጥ ነው የመጣው። በአብርሃም ዘር ውስጥ ጎባጣ ሰው የለም። በአብርሃም ዘር ውስጥ የደከመ የታሰረ ሰው የለም። ምን ሆነሽ ነው የጎበጥሽው? ምን ሆነሽ ነው የደከምሽው? ምን ሆነሽ ነው የታሰርሽው? ዕለቱ ሰንበት ነው። በሰንበት ደግሞ መፈወስ አይቻልም። በሰንበት ምንም አይነት ስራ መስራት አይቻልም። ሰንበት ብቻ መሆኑ ይገርማቸዋል። በዚህ ሰንበት ውስጥ ብዙ ሰዱቃውያን፣ ብዙ ፈሪሳውያን፣ ብዙ ሕግ አዋቂዎች ነበሩና ኢየሱስ ካስተማረ በኋላ አስተምሮ አይደለም የሚሸኘው በደረቁ። ያስተማረበትን point ካስተማረ በኋላ ምን ያደርጋል? እኔ ማስተምራችሁ ወንጌል ምን አይነት ወንጌል ነው? የሚፈውስ ወንጌል ነው፣ ነፃ የሚያወጣ ወንጌል ነው ብሎ ካስተማረ በኋላ ያንን ያስተማረው በድርጊት መቀየር ይፈልጋል እና በዕለተ ሰንበት ጠራት፣ ነይ አላት። እጁንም ምን አደረገባት ይላል። እኔ ዛሬ ልንገራችሁ እውነተኛ መዳሰስ። ይቺ ሴት እኮ ብዙ ፓስተር፣ ብዙ ነቢይ፣ ብዙ አገልጋይ አገልግሏታል። ግን ኢየሱስ ጠራና ዳሰሳት። አትችልም። ምን ብሎ ተናገራት? ከዝለትሽና ከድካምሽ መንፈስ ምን ብለሻል? ተፈውሰሽ ተፈተሽ። አጠገባችሁ ያለውን ሰው እውነተኛ የሚዳሰስ ነገር ታያለህ። አሁን የሚገርም ነገር ነው። ሰው ሲከለክለው ዕለቱ ቀኑ ሰንበት ስለነበረ ሰንበቱን እየከለከለው ኢየሱስ አቀርቅራ 18 ዓመት ሙሉ አቀርቅራ መሬት መሬቱን እያየች የምትሄደውን ሴት ታሪክ ሊቀይር ወሰነ። ሊቀይር ወሰነ። ታሪኳን ለመቀየር ወሰነ። እንደ አዲስ ሊቀይር ወሰነ። ዛሬ አንድ ነገር ልንገራችሁ፣ እግዚአብሔር እንደ አዲስ አድርጎ ሰርቷችሁ ያወጣል። እስኪ ነገሬ ይታደሳል የሚል ጮኸ አሜን ይበል። አጠገባችሁ ያለው ሰው ነገርህ ዛሬ ማለዳ ይታደሳል በሉ። ማሻታታታራቦሽ። ስለዚህ እመኑ። አንተ ካመንክ እኔ ካመንኩ ዛሬ እግዚአብሔር እዚህ ቤት የሆነ ስራ ይሰራል። አጠገቤ ያለው ሰው እኔ አምኛለሁ አንተም እመን በሉት።
ዛሬ በሉ፣ ጮክ በሉ፣ የሚዳሰስ ነገር ይዘህ ትመለሳለህ በሉ። ያመነ ሰው እጁ ከፍ አድርጎ አሜን ይበል። አንደኛ ከድካም መንፈስ ፈታት፣ ሁለተኛ ካጎበጣት ነገር ምን አደረጋት ይላል? ቀና አደረጋት ይላል። ምንድን ያደከመህ በሽታ? ምንድን ያደከመህ መከራ? ምንድን ያደከመህ ጥያቄ? ምንድን ያደከመህ ስቃይ? ምንድን ያስጨነቃችሁ ጉዳይ? ለዚህ ሁሉ መልስ የሆነው ኢየሱስ ወደ እናንተ መጥቷል። አጠገቤ ያለው ሰው ኢየሱስ መጥቷል በሉ። አያችሁ፣ አሁን ማናችሁም ብትፈወሱ በአበበና በከበደ በመስፍን ስም ሳይሆን በማን ስም ነው? በኢየሱስ። የሚሆነው ሁሉ አሁን ከዚህ በኋላ በማን ስም ነው? ስለዚህ አንድ ነገር ልንገራችሁ፣ ማንም ሰው ሊፈውስ እኔን አንተን ጉዳይ መፈወስ የሚችል ማን ነው? እዚህ ጋር የቆመ ሰው ምክንያት ነው። በቃ እዚህ ጋር የቆመ ሰው የኢየሱስ ምክንያት፣ በቃ ኢየሱስ በምክንያት የሚጠቀመው ሰው ማለት ነው። ስለዚህ ማመን ከእናንተ ነው የሚጠበቀው። እየሰማችሁ አይደል? ለአስራ ምናምን ዓመት ላይ ያለውን በደም ብዛት፣ ምናምን ዓመት ላይ የነበረው ስኳር ሚሸኝ ስም ማን ነው ብትለኝ ኢየሱስ በል። ይኸው እዚህ ሴትዮ ላይ እጁን ጫነ፣ ቀጥ ብላ አንድ። ስለዚህ እውነተኛ መዳሰስ ዛሬማ በጣም እኔ በኋላ ላይ ብዙ ምስክርነት ነው ዛሬ የሚመስለው። ስለዚህ አንድ ነገር ልንገራችሁ። ያ ማርቆስ ምዕራፍ 9 ላይ ያለው ሰውዬ ልጁ በፀሐይና በጨረቃ ሳይ በውሃ ላይ አንዳንዴ በእሳት ላይ የሚጥለው መጣና መምህር ሆይ ብትችልስ ይህ ልጅ ልትፈውስ ትችላለህ አለ። እኔ ያልከው አለ፣ ብትችል እኔ ኢየሱስን። ወዲያውኑ ደነገጠና ሰውየው ምን አለ? አለማመኔን እርዳው፣ ስላላመንኩ ነው ያልኩ እንጂ ሁሉን ትችላለህ። እድሜ ያስቆጠረ ያረጀ ከእናንተ ጋር የከረመ ያኗኗራችሁ ነገር አለ። የሆነ በሽታ ያኗኗራችሁ ስትገቢ ስትወጪ የታከምሽበት ምናምን እሽሩሩ ያልሽው ነገር እዚህ ቤት ዛሬ ቀብረሽ ትወጫለሽ። ግደለሽ። ስሙኝ፣ ጌታ ምስክሬ ነው የምላችሁ። ኢየሱስ የገባበት ቤት ውስጥ chapter ይቀየራል። እውነት ውሸት? የዚች ሴት ምዕራፍ አልተቀየረ። ስለዚህ እናንተ አምናችሁ ከመጣችሁ ጳውሎስ ምን አለ? የእናንተ እምነትና የኔ እምነት ሲጋጠም ምን ይሰራል አለ? ስራን ይሰራል አለ። አንቺ ካላመንሽ ነው ከባዱ። እንደ ቶማስ እጅህን አሳየኝ፣ እግርህን አሳየኝ፣ ጎንህን አሳየኝ ካልሽ በቃ አለቀ። ስለዚህ እመኑ። ያን ቀን ጸልይ አይደለም መሰለኝ የመጣች፣ ድንገት በቃ ኢየሱስ ታሪኳን ሊቀይር ስለፈለገ ብቻ እጁን ዘረጋላት። ስለዚህ የብዙዎቻችሁ ታሪክ ዛሬ ይቀየራል። ስለዚህ በኢየሱስ እውነቴን ነው የምላችሁ፣ በኢየሱስ ሽባ ይተረተራል፣ በኢየሱስ የታወረ ይበራል፣ በኢየሱስ የሞተ ይነሳል። ስለዚህ እመኑ፣ ዋናው እምነት ነው። እና እችን ሴት ጌታ ኢየሱስ ከሁለት አይነት ነገር ነው የፈታት። አንደኛ ካደከማት መንፈስ አፈታ። እዚህ ቤት ውስጥ ሰዎች አላችሁ፣ በሽታ ያደከማችሁ፣ ቤታችሁ ውስጥ ያለ እንቆቅልሽ ያደከማችሁ፣ በጣም ብዙ ብዙ ነገር ያደከማችሁ ሰዎች አላችሁ። ሁለተኛ እቺ ሴት ደግሞ ህይወቷ ውስጥ የምታየው፣ life ዋ ውስጥ የምታየው ጎብጣ ነበር ይላል። Imagine፣ ስሙኝ፣ ጎብጣ ነበር ይላል። ሰማይን ለማየት ትናፍቅ ነበር ይላል። እዚህ ቀና እንደዚህ ብላችሁ እናንተ ቀና ስትሉ ሰማይ ታያላችሁ አይደል? እሷ ግን ሰማይ ለማየት ትናፍቅ ነበር። ለምን? ከነበረባት ከድካም መንፈስ አንድ፣ ከነበረባት እስራት ሁለት፣ ከነበረባት ቋጠሮ ሶስት። ከዚህ የተነሳ ልታይም አትችልም ነበር። ኢየሱስ እንደዚህ ያደረጋት መጀመሪያ ከድካምሽ መንፈስ ተፈተሻል ካላት በኋላ ሁለተኛ ጠራና እጁን ምን አደረገባት? ጫነባት። እስቲ ጫነባት በሉ። የኢየሱስ እጅ ከተጫነብህ ሌላ ሁሉ የተጫነብህ፣ ዓለም አምጥቶ የጫነብሽ፣ ሰይጣን አምጥቶ የጫነብህ፣ ዛሬ ኪኒኒ የማስጣል ዘመቻ ነው የምናደርገው። እንዴ ያለዛማ እንደ ወይ ባዝሊን ነው የተቀባሁት ወይም የጌሻ ቅባት ነው የሚሆነው እንጂ ይሄ ቅባት ያንተን ክኒኒ ማያስጥል ከሆነ ከባድ ነገር። እጃችሁ ከፍ አድርጉና ይሰበራል በሉ። ድገሙ፣ ድገሙ፣ ይሰበራል በሉ። ደምሽን ያጎበጠ፣ ነፍስሽን ያጎበጠ፣ ጤናሽን ያጎበጠ፣ መንፈስሽን ያጎበጠ፣ ቤትህን ያጎበጠ፣ ቢዝነስን ያጎበጠ፣ መውጣትን ያጎበጠ፣ መግባትን ያጎበጠ፣ እየሰማሽኝ ነው? ያንቺ የሆነ ያንተ የሆነውን ነገር ይዞ ያጎበጠ ዛሬ ወገቡ ይሰበራል።